ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? ዕለተ ሐሙስ ነሐሴ 15 2017 በኢትዮጵያ ዘመን አቆጣጠር August 21 2025 የጋት ዕለታዊ አጫጭር መረጃዎችን ከዚህ እንደሚከተለው ወደ እናንተ አደርሳለሁ። Like አድርጉ፣ share አድርጉ፣ ሀሳብ አስተያየታችሁን አካፍሉ፣ ጋት ሚዲያን ደግፉ። በ Super Thanks የጋት ሚዲያ member ሁኑ። ሌሎች subscribe እንዲያደርጉ የጋት ሚዲያ አምባሳደር ሚናችሁን እንደ ሁልጊዜው በአግባቡ እንድትወጡ ካደራ ጭምር አሳስባለሁኝ። So አብራችሁ ስትቆዩ ሶስት አጫጭር ጉዳዮችን ወደ እናንተ አደርሳለሁኝ። የመጀመሪያው ጉዳይ በትናንትናው ዕለት ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በአዲስ መጽሐፋቸው ዙሪያ፣ በአራተኛ መጽሐፋቸው፣ ይሄ እንግዲህ በስማቸው ካሳተሟቸው፣ ከዛ ውጭ ደግሞ በጣም ብዙ መጽሐፎች አሉ። ደጋግሜ ይህን እንኳ ከዚህ በፊት አንስቼላችኋለሁ። ዞሮ ዞሮ ወሳኝ ነጥብ ተብሎ የተነሱት ምንድን ናቸው የሚለውን given ሁላችሁም እንድታዳምጡት፣ በተለይ ፖለቲካ sensitive ነን። ስለ ፖለቲካ ይገድናል፣ ስለ ፖለቲካ ይመለከተናል። በስሚ ስሚ ሰዎች ለሚፈልጓት purpose ቃል እየመዘዙ ከአውዱ ውጭ ወይ ከኋላ ያለው ተቆርጦ ወይ ከፊት ያለው ሙሉ ትርጉም እንዲሰጥ እንድትከታተሉ ካደራ ጭምር አሳስባችኋለሁ። ከዚህ በፊትም አዳምጡ ብያችኋለሁ። ዛሬም ያላዳመጣችሁ ካላችሁ እንድታዳምጡ። ምክንያቱም የመንግስት መሪ የመንግስት ራስ ናቸው። ሀገራቸውን ህዝባቸውን እንዴት አድርገው ሊያሻግሩ፣ ፓርቲው በቀጣይ የሚመራበት መስመር ምን እንደሚመስል፣ በምን እሳቤ ነው ፖሊሲዎች እየተቀረጹ ያሉት የሚለው የሚታወቀው የእርሳቸውን ንግግር በማዳመጥ ነው። ሌሎች የሆነች ነገር እየመዘዙ ከፊትም ከኋላም እየቆረጡ፣ ደግሞ ዛሬ ቴክኖሎጂውም ለዚህ የሰጠነው AI አለ። ይህን እያጣመሙ የተለያየ ነገር ያቀርባሉ። No፣ ዛሬ ማንበብ ካልቻልን እንኳ ማዳመጥ እንችላለን። ማዳመጥ የሚቻልበት ዘመን አለ እና የሌሎቹን ትንተና የሌሎቹን አቀራረብ አታዳምጡ አልልም፣ አዳምጡ። ግን የእሳቸውንም መጀመሪያ ቅድሚያ የሰጣችሁ እንድታዳምጡ። በዛ ውስጥ እንግዲህ ምንም ወደዚህ ከምመለስ ያነሷቸው ሀሳቦች አሉ። የመጀመሪያ ነገር revise አድርገዋል። የመጀመሪያው መጽሐፋቸው መደመር ምንድን ነበረ የሚለው እሱን አብራሩ። የመደመር መንገድን፣ የመደመር ትውልድ፣ ይሄ ደግሞ አራተኛው የመደመር መንግስት ምንድን ነው በሚለው ጉዳይ ላይ of course ጋዜጠኛው ጠየቃቸው። ምንድን ነው ልዩነቱ really የመደመር መንግስት እንግዲህ በሁለት የግራና የቀኝ ብለን ብንከፍለው በአንደኛው በኩል እስከ ኮሚኒስት የሚሄድ አለ። በሌላኛው በኩል ካፒታሊስት ሆኖ ደግሞ far የሆነ በጣም የገበያ አክራሪነት ያለበት አለ። በዛ ውስጥ ሁሉ ያለው ልዩነት ምንድን ነው ተብሎ ለቀረበላቸው ጥያቄ የመደመር መንግስት ከሌሎች የሚለየው አንድም በውጤት ነው፣ ሁለትም በሂደት ነው። ለምሳሌ አሁን ብዙ ጊዜ እኛ ሀገር ላይ ሶሻሊዝምን ያቀነቅናሉ ብዙ ሰዎች ወይ ህብረተሰባዊነትን። ህብረተሰባዊነት እኮ exclude የሚያደርጋቸው sect ኦች ነበሩ። ለምሳሌ በህብረተሰባዊነት ቡርዣው ከሀብት እንዲርቅ፣ ከስልጣን እንዲርቅ ይልሃል። ሊባሎን ቡርዣው ብቻም ሳይሆን መደብህ እየታየ፣ ለምሳሌ ብለን እንውሰድ። የምታዳምጠኝ የወዳጄ ያንተ ወይም ያንቺ የሩቅ ዘመዶችህ ፊውዳሊስቶች ከነበሩ ወይ የሆነ ሀብት ከነበራቸው በሶሻሊዝም ከሀብትም ከስልጣንም እንዲትርቅ ይደረጋል። የጀርባ መደብ ይጠናል። ፊውዳሊስት ነው ተብሎ ትጠረጋለህ። ለስርዓቱ አደጋ ናቸው ተብሎ ስልጣን መያዝ ያለበት አርሶ አደሩና petty bourgeoisie የጠቃቀኑ ይሄ ነው ይላል። ካፒታሊዝም ደግሞ የገበያ አክራሪ ስትሄድ ብሎ ብሎ በገበያ ህግ ትወዳደራለህ ይልሃል እንጂ ጥቂት ለጥቂት monopoly አሳልፎ አገርክን ይሰጣል። ያ ማለት እያንዳንዳቸው ሁሉም የሚወሰድ ትምህርት የላቸውም ማለት አይደለም። የመደመር መንግስት ያን ይወስዳል። Pragmatist ነው፣ ተራማጅ ነው፣ ተሻጋሪ ነው፣ አካታች ነው። በሂደቱ ያካትታል። እንደ ከሌ የኛ አይሆኑንም እንደ ከሌ ይሆኑናል የሚል የለም። ያካትታል። በአቋምም በአቅም ሚዛን የመጠበቅ አሳታፊነቱ፣ አቃፊነቱ፣ Pragmatist መሆኑ፣ የግለሰቦችን መብትን የቡድን መብትን መስጠቱ፣ አንዱ ቅድሚያ መምጣት አለበት፣ አንዱ መከተል አለበት የሚል፣ ከዶሮ ይቀድማል እንቁላል ይቀድማል የሚል ክርክር ውስጥ የማይገባ መሆኑ ይህንን ያስቀምጣል። በውጤቱም ኢትዮጵያን ለኢትዮጵያውያን ማስረከብ ነው። በኢኮኖሚ ልማቱ ልክ የ financial reform ለምሳሌ ሲካሄድ ያ financial reform የውጩም invest አድርጎ የሀገር ውስጥም ተባብሮ ግን at the end of the day የ political economy ው ባለቤት ወሳኝነት በኢትዮጵያ መንግስትና በኢትዮጵያውያን እጅ እንዲሆን ማድረግ ነው። በሌላ መልኩ ለምሳሌ ኬንያን ውሰዱ። የኬንያ ኢኮኖሚ የቆመው በኬንያውያን አይደለም። ሌላም ቦታ ሂዱ፣ ሩዋንዳም ሂዱ፣ South Africa ም ሂዱ። Even እኮ አሁን ታሪፉ እንዴት እንደገለባበጠው አይታችኋል። Then የመደመር መንግስት የገበያ እንግዲህ እንዳንረሳ ኢትዮጵያ ብቻዋን island አይደለችም። የተነጠለች ደሴት ከሌላው ጋር አብራ ትነግዳለች፣ ትሸጣለች፣ ትገዛለች። ግን economic sovereignty፣ የ food sovereignty፣ የ security sovereignty ይህንን ማረጋገጥ የሚፈልግ እንዲሁ በአንድ metrics ብቻ ብልጽግና ምንም ችግር የለም ኢኮኖሚው እድገት ይምጣ እንጂ የሚል፣ እነማን ያምጡት የሚለው ሁሉ ከግምት መካተት አለበት። ይሄ ለምሳሌ የጀርመንን ኢኮኖሚ ብታዩት በጣም mass inclusive የሆነ ነው። Whereas የአሜሪካን ኢኮኖሚ ብታዩት more or less 1% ም አይሞላም ያንን ግዙፍ ኢኮኖሚ የሚያሾረው። So በእነዚህ ምክንያት ልዩ የሚያደርገው እንደሆነ፣ ያም ብቻም አይደለም። ይሄ የመደመር ትውልድ አሁን ያለው ትውልዱን እንግዲህ ወደ አምስት ትውልድ ከፍለዋል። አሁን ያለው የመደመር ትውልድ ነው። ይሄ የመደመር ትውልድ ደፍሮ ከመሽኮርመም ወጥቶ የቀይ ባህርና የመካከለኛው ምስራቅ ላይ ድርሻ አለን፣ stake አለን በሚል ያወጣ ነው፣ የተናገረ ነው። አንዳንዶቹ ዝም ብለን ትናንት ያመጣን የሚመስላቸው አሉ። ይህን well articulated የሆነ of course እኔ ብዙ እንዲያው አንዳንዶቹ የጭፍን ያው እኛ ሀገር አንድ ያስቀመጡት አለ፣ እርሳቸው የሆነ እኛ ሀገር ላይ የሚያስደነግጠው ፍጹም ሲደግፍ የነበረው ተገልብጦ መርህ አልባ ሆኖ የሆነ ቀን ደግሞ ፍጹም ሲቃወም ታገኘዋለህ። ምክንያቱም አንዳንዶች በነገራችን ላይ ለ sabotage ለማወናበድም ብለው ገብተው የነበሩ ነበሩ፣ ፍጹም ደጋፊ መስለው። በኋላ pace ኡ እየፈጠነ ሲሄድ እሳቸው ያነሱታል። የዚህ የካፒቴኑ አውሮፕላን ውስጥ እባብ ተገኝቶ ወደ ላይ እየጨመረ pace ኡ እየጨመረ ሲሄድ መጀመሪያ ካልኩሌተሩን የሰራ ነው እኛ ነን። ንግግራችን አገር ያፈርሳል፣ አገር ይሰራል፣ የቄሮ መንግስትና የአብይ መንግስት የሚባል አለ። የእኛ ውሳኔ በሚመስል መልኩ በነገራችን ላይ ብዙ ሰዎች እኮ አሁንም ዛሬ ያሉ ጉዳይ ለማስፈጸም እኮ ያንኳኩ የነበሩበት ያንን ለውጡን ለመቀልበስ የተደረገውን ጥረት የታለፈበትን መንገድ በዝርዝር ያብራሩበት ጉዳይ አለ። ያ ብቻም አይደለም። በነገራችን ላይ ብዙ ሀሳቦች ተነስተዋል። ለዛ ነው እንድታዳምጡት። እኔ ለምሳሌ አሁን ባቀረብኩት ላይ no ይህንን አላሉም ይህም ብለዋል የሚልም ማዳመጥ ሲመጣ ነው። በማዳመጥ እኛ ሀገር ላይ አንዳንዴ የሆነ ብልጦች የሆነች ነገር ለምሳሌ እርሳቸው ስለ ሽግግር መንግስት አነሱ። አሁን ተሰርቶ ያለቀ ሀገር ያለን ይመስል የእኛ ሀገር መንግስት ሌላው ቀርቶ ሰራዊት እንዳፈረሰ የሚያውቁ ትናንት እኮ 30 ዓመት እኮ አልሞላው፣ 34 ዓመት ምናምን አገር የሚጠብቅን ሰራዊት በትኖ ከ zero scratch እንደተነሳ ይሄ ሁሉ ተዘንግቶ የለም አገልግሎት መቅረብ መቻል አለበት። መንግስት እኮ እኛ የሽግግር መንግስት እያልን እስክንስማማ ምን እስክንል ልክ አንዳንዶች እንደሚሉት አይ በኋላ ላይ እሱን ስልጣን ከያዝን በኋላ ድልድዩን ማቋረጥ እንዴት እንዳለብን እንወሰናል። ይሄ ትክክል አይደለም። የመንግስት መዋቅር ማፍረስ የለብንም ሲባል no መንግስትና ፓርቲን የማይለይ ብሎ ሊያሾፍ ይሞክራል። ሰራዊት የተበተነበት for the first time እኮ እውነት እንነጋገር ካለ በብልጽግና ዘመን እኮ ነው ሪፎርም ነው ተብሎ ሪፎርም የተካሄደበት እንጂ መጥረግ አይደል ማባረር አይደል? ምናልባት እኔ አሁን በደርግ ዘመን ያው የንጉሳዊ ስርዓቱ icon ኑ ከላይ እስከታች ቢጠርጉትም በተወሰነ መልኩ ከውስጥ ወጥተው ስለነበረ መዋቅሮችን maintain ለማድረግ ተሞክሯል። ኢህአዴግ ያላረገዋለ። አሁንስ ያንን የሚጠብቁ የሉም። አፍርሰን እንሰራለን የሚሉ በየጋራ በየሸንተረሩ ቁጭ ብሎ ሰራዊቱ መፍረስ አለበት፣ ይህ እንዲህ መሆን አለበት የሚል የለም። እና የፓርቲና መንግስትን ያለየ ልክ የቤልጅየም ፓርቲ የሚመስሉ አሉ ራሳቸው እንደዛ የሚያቀርቡ። No፣ ማዳመጥ፣ ሁሉንም በትክክል ማዳመጥ ይጠበቅብናል። ከዛ ባለፈ አካላዊ፣ ተቋማዊና ባህላዊ አጥሮች ከዓለም እንድንርቅ አድርገውናል። የተቋማት መበስበስ፣ የባህል cultural decadence መበስበሱ፣ እንዲሁም አካላዊ ለምሳሌ አሁን የኢትዮ ጅቡቲ ምድር ባቡር እንውሰድ። እኔ ለምሳሌ ነው፣ typically ያን ተቋም ይመለከታል እያልኩ አይደለም። 100 ዓመት ሆኖታል። ግን 100 ዓመት ሙሉ ይሄ የኢትዮጵያ ምድር ባቡር ሲመጣ በዚህ 100 ዓመት ሌሎች ሀገራት፣ ሌሎች የአፍሪካ ሀገራት ኢትዮጵያ ከጅቡቲ አዲስ አበባ ባቡር ስትዘረጋ ነፃም አልነበሩም። አገራት ሆነውም አልተፈጠሩም ብዙዎቹ ነው፣ ብዙዎቹ ብቻ with exception of ኢትዮጵያ ማን ነበር ሀገር የሆነ በዚያ ዘመን? ግን ከዛ በኋላ አገር ሆነው ተመስርተው ሜትሮ የከተማ ሲገነቡ፣ ሰፋፊ ኔትወርክ ከአንዱ ጥግ አንዱ ጥግ የሚያገናኝ ሲያቋቁሙ የእኛ ሀገር ምንድን ነው የነበረው? Almost ከጥቅም ውጭ ነው የሆነው። የተቋማት ባህሎቻችን አንዱ የጀመረውን ልክ እንግዲህ አሁን as if ምናልባት ከይቅርታ ጋር ምሳሌ በጣም poor ከሆነ ይቅርታ፣ ግን እኔ ለምሳሌ ሚስት ብትኖረኝ፣ የመጀመሪያ ሚስት ብላችሁ ውሰዱ። አገባሁኝ፣ ጉልቻ ተዘገጃጀ ምናምን ብለን ምጣድ አሟሽተን ወደ ስራ ልትገባ ስትል ተለያየን እንበል። Then ሁለተኛ ገባሁ። ሁለተኛ ማገባት ሚስት በዛ ጉልቻ ላይ፣ በዛ ምጣድ ላይ ምናልባት የመጀመሪያዋ ሚስቴ ያጠፋችው ካለ እሱን አስተካክላ fix አድርጋ እንደመሄድ ምንድን ነው የሚደረገው? ያ ጉልቻ በሙሉ ምጣዱ ሙሉ ይሰበርና እንደገና አዲስ ይገዛል። ያ እንደገና ደግሞ አሁንም ሌላ ይመጣል። ይሄ ነው የነበረው የኛ የተቋም ባህላችን። ምናልባት በዛ ሂደት እኮ አገሪቱ ደክማ ያስተማረቻቸው፣ እራሳቸውን በራሳቸው እየወደቁ እየተነሱ ራሳቸውን ያስተማሩ ዜጎች ከጥቅም ውጭ እየሆኑ ነው የመጣ ነው። የተቋማት decadence አለ፣ የባህል decadence አለ። ስልጣንን የምናይበት አተያይ ከሌሎች ወንድሞቻችን ጋር ጠማማውን ጠማማ ነው፣ ጠንካራውን ጠንካራ ነው። የእኛ ባንለው እንኳን መልካሙን ነገር አንዳንዴ አሁን አፍ አውጥተው የሚናገሩ ስራዎች ይሰራሉ። እሱን እንኳን ማድነቅ ባናደንቅ ደግሞ okay ዝም ብንል፣ ለምሳሌ ኮሮና ነበረ፣ የሰሜኑ የሀገራችን ክፍል ጦርነት አለ። More or less የአባይ ጉዳይ ስፖንሰር የተደረገ የተቀጣጠለበት፣ በየአካባቢው ሁለትም ሶስትም ሆኖ ለተደራጁት ጥገኛ ባለሀብቱም፣ የውጭ ጠላቶቻችን፣ የሩቅ ጠላቶች፣ የቅርብ ጠላቶች፣ በመዋቅሩ ውስጥ ያሉ ጥገኞች፣ እነዚህ ተባብረው ኢትዮጵያ በግጭት አዙሪት ውስጥ እንድትገባ፣ በድህነት ውስጥ፣ በልመና ውስጥ እንድትገባ ሰፊ ጥረት ሲደረግ ነው የነበረው ለባለፉት 7 ዓመታት። አሁንም አላባራም። የኢትዮጵያ በፍጥነት ለማደግ እየጣረች በሄደች ቁጥር ጠላቶቿ ፍጥነቱን ይጨምራሉ። ከዛ ችግር ለመውጣት ምንድነው ማድረግ ያለብን? መተባበር። ነገ ያኛውም አካል ቢመጣ ኢትዮጵያን አሳድጋታለሁ ካለ ይጠብቀዋል። እንዲሁ ደግሞ ሌላ ይፈጠራል። ለመሸጥ ራስን፣ ለባንዳነት ራስን ያጨነውን መፍታት። የፖለቲካ ችግሮች ካሉ እሱን ተነጋግሮ፣ ችግሮች የሉም እያልኩ አይደለም፣ ግን እነሱን ለጠረጴዛ ማቅረብ፣ የኢትዮጵያ ሕዝብ ይፈርዳል፣ ያውቃል፣ የስልጣን ባለቤት ነው ብሎ ከማመን ይልቅ በጠመንጃ 4 ኪሎ ገባለሁኝ እያሉ ማወናበድ። Anyways በዛ ሁሉ ፈተና መካከል ኢትዮጵያ ሰፋፊ አስደማሚ አስደናቂ ውጤቶች አምጥታለች። አረንጓዴ አሻራ፣ የስንዴ እርሻ፣ የውጭ ኤክስፖርት፣ ማዕድን ካልነበረበት almost ወደፊት እንዲመጣ ተደርጓል። ኢትዮጵያ ወርቅ አትሸጥም ማለት አልነበረም። ፖታሽ በትልቁ ይሸጥ ነበር። አሁን ቀዝቀዝ ብሏል። ለምን? ሌላ ጉዳይ ነው።
ነገር ግን በግለሰቦች ሻንጣ ነበር ትናንት ወርቅ ይሸጥ የነበረው። ዛሬ በመንግስት መዋቅር ነው እያለፈ ያለ። ችግር የለም ወይ? አሁን ምስጢር corruption የለም ወይ? እንዴት ብሎ ለምንድን ነው የማይኖረው? ግን corruption ኑን መንግስት ስፖንሰር ያደርገዋል ወይንስ በመንግስት መዋቅር ውስጥ ያሉ ጥገኞች አንድም ለ sabotage ሁለትም ለግል ጥቅምና ዝና ያደርጉታል? እሱን አሁንም ማጥራት ያስፈልጋል። ድንበር ላይ ያሉ ህገወጥ ንግዶች፣ ኮንትሮባንዶችን መቆጣጠር ያስፈልጋል። በግጭት mentality ውስጥ ካለንበት ከዛ መውጣት ያስፈልጋል። ግን ሰፋፊ ስራዎች ተሰርተዋል። ኮሮናን መሻገር ተችሏል። በጋዝ ፍለጋ እንግዲህ የምታውቁት ነው የነበረው ጫና፣ አንዱ ያንን የጋዝ የካሉብና ሂላላን እሱን ማን own ያድርገው ነው። ከዛ በኋላ መስመር የሚዘረጋው ወደ 4 ቢሊዮን ዶላር ፕሮጀክት ነበር። እሱ ታጠፈ ወደ ጅቡቲ። ለምን? Just Red Sea ደግሞ ጥያቄ አለ። የማዳበሪያ ፋብሪካ almost ወደ ስራ ተገብቷል። Officially launch ተደርጓል። ወደ ስራ ተገብቷል። መሳሪያዎች እየመጡ ነው። የህዳሴ ግድብ አልቋል። ድሮን ማምረት ያንን የቅርብም የሩቅም በተለያየ የውስጥም interest የነበረበትን ጦርነት ኢትዮጵያን በሚያዘልቅ መልኩ ጦርነቱን አሸንፎ የፖለቲካ ድል የታከለበት፣ እሱን ለመቀልበስ የሚጥሩ የሉም ወይ? አሉ። ብዙ መሄድ ይችላሉ ወይ? አብረን እናየዋለን። So እነዚህ ሁሉ ድሎች ተገኝተዋል። በተለይ የቀይ ባህር ጉዳይ አጀንዳውን የሚያነሳ ነፍጠኛ፣ ትምክተኛ፣ አህዳዊ፣ ተስፋፊ፣ ጨፍላቂ፣ ጸረ ብሔር እየተባለ ይገፋበት ከነበረው ዛሬ የመንግስትም የመሪውም የፓርቲውም የህዝቡም አጀንዳ ሆኖ በህይወት ከሌሉት በቀር የሁሉም ዛሬ በቁም ያሉ የመጪውም ትውልድ አጀንዳ ሆኗል። እንዴት ነው ሊጠናቀቅ ይችላል? Almost ከግማሽ በላይ መንገድ አልቋል። እኔ ብዙ ነገሮች ማቃቸው አሉ። Personally እንኳን እየተሄደበት ያለ ጉዳይ አለ። ሁለት ድርድሮች ተካሂደዋል። ሻዕቢያ ፈንግጦ ወጥቷል ድርድሩን። እንደገና ወደ ድርድር ለመመለስ ጥረት እየተደረገ ነው። በዚህ ጉዳይ ተደራዳሪዎች አንዳንዶቹ ከሚዲያ ምናምንም የጠፉ አሉ። ለምሳሌ የማታዩቸው የት ሄዱ ምናምን የምትሉ እና ሰፋፊ covert የሆኑ፣ በግልጽ የሚታዩ overt የሆኑ፣ ግልጽ የሆኑ፣ በድብቅ ወይንም ያልተገለጹ በውጤት ይገለጻሉ ተብለው ሰፋፊ ስራዎች እየተሰሩ ነው። እነዚህ ሁሉ በድምር ኢትዮጵያን የማሳደግ ሂደት ነው። እንግዲህ በዚህ IMF ም ከዚህ በፊት ፕሮጀክት ያደረገው በጋት ሚዲያ እዚህ ቤት ብዙ ጊዜ ደጋግመን አቅርበነዋል። የኢትዮጵያ ኢኮኖሚ ለምሳሌ IMF በ6.6% ያድጋል በሚል የተቀመጠው፣ ኬንያ 4.8 ነው፣ ሞሮኮ 3.9 ነው፣ ግብፅ 3.8 ነው፣ አልጄሪያ 3.5፣ ናይጄሪያ 3%፣ ሳውዝ አፍሪካ 1%፣ ከዛም ሊያንስ ይችላል ሳውዝ አፍሪካ። ለምሳሌ ከዚህ ውስጥ አልጄሪያ ነዳጅ አለው፣ ናይጄሪያ ነዳጅ አለው፣ ሞሮኮ ነዳጅ አለው፣ ኬንያም ነዳጅ አለው። እኛ ግን locked ም ሆኗል። በዚህ ሁሉ ፈተና ሆነን ኢኮኖሚያችን እያደገ ነው። ለዛውም የአፍሪካ giant። የኢትዮጵያና የኬንያ ኢኮኖሚ እድገት ነው፣ ድምር ነው ምስራቅ አፍሪካን ወደፊት እየገፋው ያለ የሚል ሪፖርት ነው። ያደለውም ይሄን ያሉ IMF፣ World Bank። የኢትዮጵያ መንግስት ደግሞ የለም፣ የምንሰራቸው ሙሉ ገበያውን አሟጠን እንጠቀማለን፣ ሙሉ እድሎችን እናነፈንፋለን፣ በምናገኛቸው እድሎች ደካማ ጎናችንን እየፈታን እልባት እየሰጠን እስከ 8.3% እድገት እናስመዘግባለን የሚል challenging but achievable የሆነ። በዛ ሂደት ከኛ ምንድን ነው የሚጠበቅብን? መንግስት ጋር ቅሬታ ሊኖረን ይችላል። የፓርቲ ቅሬታ ሊኖረን ይችላል። የመሪ ቅሬታ ሊኖረን ይችላል። እነዚህ ሁሉ ግን ከአገራችን against እንድንቆም አያደርጉም። Unless and otherwise በደሙ የባንዳነት ስሜት ከሌለበት ወይንም አገር እንዴት እንደሚመራ የማያውቅ እርሳቸው የሚያነሱት አለ። አንድ ሰው ቀበሌ ሳይመራ፣ በነገራችን ላይ ደብዳቤ እንዴት ነው የሚረቀቀው? ቁጥር እንዴት ነው የሚጻፈው? አሳስባለሁ የሚባል አለ፣ እጠይቃለሁ አለ። እንደዚህ ሁሉ ከሰዎች ጋር communication skill እንዴት ነው develop ማድረግ፣ እንዴት ነው strategic document ኦች የሚዘጋጁት፣ resource እንዴት ነው mobilize የሚደረግ የሚለውን ይህን ምንም ሳያውቅ ባለፍገደም በጆሮ የሰባ በወሬ ከሩቅ ከበሮ ሲይዙት ድምፅ ስለሚያወጣ ብቻ የተሻለ የሚመራ የሚመስለው ጓዳውን ሲያውቅ አንድ ሰው ከታች ጀምሮ cost of leadership አለ። መሪ ስትሆን ከፊት ነው የምትሆነው። ከፊት ስትሆን ለሐሜትም ለትችትም ትጋለጣል። እሱን ሁሉ ለመክፈል መነጠል አለ፣ መተቸት አለ። የማህበራዊ ሙሉ ለሙሉ ዜሮ መሆን አለበት እያልኳቸው አይደለም፣ ግን ከማህበራዊ ሁነቶችን አለመሳተፍ አለ። እነዚህ ሁሉ የሚያስከፍሉትን ዋጋ ከፍሎ በሂደት leadership ladder ኡን እየወጡ መምጣት፣ የማህበራዊ አገልግሎት መስጠት፣ ቀበሌዎችን፣ ወረዳዎችን፣ even business firm ኦችን ራሱም ቢሆን ይህንን ሰርቻለሁ፣ ይህን ስሰራ ነበር የሚል experience ያስፈልጋል። ያንን የሰራ ሰው okay ያያል። አንዳንድ ሰው ለምሳሌ okay ለምንድን ነው ይህን መስራት የማይቻል ስትሉ ስትመሩ ሀገሩን ስታዩት ችግር እንዳለ ይገባል። ይህን ያነሱታል። እና እንግዲህ እኔ በ leadership ዋና ለምሳሌ በቀላሉ ማስተማር ይቻላል አይደለ? ተማሪዎች ሰብስቦ ዋናተኞችን ዝም ብዬ class ላይ ጠርቼ መጀመሪያ የዋና ልብሳችሁ እንደዚህ እንደዚህ ልበሱ ነው። እነዚያን ከመልበሳችሁ በፊት ቀለል ያለ ሻወር መውሰድ መቻል አለባችሁ። Then የምትዋኙበትን የገንዳውን ውሃ ንጽህና ማየት አለብን። ከዛ መጀመሪያ ላይ ጥልቀቷ እንደዚህ በሆነች ነው መዋኘት ያለባችሁ። ጎማ ወገባችሁ ላይ ሰሩ። ከዛ ደግሞ ወደዛ ስትሄዱ life saver ኡ መኖሩን አረጋግጡ ምናምን። ይሄ class ላይ ቀላል፣ አገርን መምራት class ላይ ወረቀት ላይ እንደዚህ አድርጎ መወሰን ይቻል ነበር እኮ። አንዳንዶች እኮ ለደሞዝ ጭማሪ ቤተ መንግስት ይሸጣል። መጀመሪያ ማነው የሚገዛው? ያንን ምን ያህል ብርስ ነው ቤተ መንግስቱ ምን ያህል ያወጣል? ዝም ብሎ በቃ መናገር ስላል በቃ እንደ እልህ እብሪት፣ ቁጭት ተረሳው የሚል ብቻ እና ዓለም ሁሉ እነሱ የሚያዳምጣቸው የሚመስላቸው ሰዎች አሉ። ያ ስህተት ነው። ሰው ይህን የተናገሩበት ለመዋኘት ዋናን ለመልመድ ጣናም ወርዶ ውሃ ገንዳም ሄዶ ባፉ ውሃ እየገባ እየተፋ መከራ እየታየ ነው። Leadership is like that፣ practice ነው። ተሳስተሃል፣ ይህን መልስ፣ ይህንን አድርግ። በጋራ የተለያዩ የሰዎችን ባህሪ ታያለህ። እሱ ሁሉ የቀረበበት ጉዳይ አለ። Anyways በድጋሚ አዳምጡት። መጽሐፉ ሲወጣ ደግሞ እንድታነቡት እናነባለን፣ ሀሳብ እንቀያየራለን። ሌላው እንግዲህ ምናልባት በትናንትናው ዕለት እንደነገርኳችሁ የእስራኤል መንግስት የጋዛ ከተማን ለመቆጣጠር ውሳኔ ቀርቧል። በእስራኤል ካትስ አጽድቀውታል። ይህን ተከትሎ ወደ 60,000 ተጠባባቂ የእስራኤል ጦር ተጠርቶ ወደ ምድብ ቦታው እየሄደ ነው ያለው። ትናንትም ዛሬም ጀምሮ አንዳንድ የሚወጡ መረጃዎች የሚያሳዩት ምንድን ነው? ግብፅ በእስራኤል እንቅስቃሴ ጋዛን ለመቆጣጠር በምታደርገው ጥረት ስጋት ገብቷታል። አንደኛ እንዳልኳችሁ almost የተሰደደውም እንዳለ ሆኖ 1.4፣ 1.5 ሚሊዮን አካባቢ የጋዛ ዜጎች ፍልስጤማውያን፣ I'm sorry፣ በጋዛ ከተማና ዙሪያ ይኖራል። So በዚህ ጦርነት ተሰደው ወደ ግብፅ ውስጥ እንዳይገቡ ለመዝጋት፣ ከዛም ባለፈ ደግሞ ትንኮሳ ሊፈጸምብኝ ይችላል በሚል እስከ 40,000 ሰራዊት በሲናይ በረሃ ልታሰማራ እንደምትችል እየተገለጸ ነው። ይሄ እንግዲህ ቀጥታ direct confrontation ሊያመጣም ይችላል። ይህንን እየተከታተል አዳዲስ መረጃዎች ካሉ እሱን ወደ እናንተ አደርሳችኋለሁ። ሌላው እንግዲህ ምናልባት የሶማሌላንድ የሀገርነት እውቅና ሊሰጣት ይገባል የሚል ዓለም አቀፍ መነጋገሪያ ሆኗል። አሁን እነ ጀንዳይ ፍሬዘር፣ እነ ፒተር ፋም፣ እነ ፒተር ስኮት ሴናተሩ፣ በተለይ ቴድ ክሩዝ፣ በየዩኬ ትልልቅ ፖለቲከኞች፣ የዩናይትድ አረብ ኤሚሬት፣ የእስራኤል ሪፐብሊካን፣ ይሄ ከፍተኛ ስጋት ፈጥሯል። በአንድ በኩል የድጋፍ፣ በአንድ በኩል የተቃውሞ። So ተቃውሞውን በተመለከተ እንግዲህ በትናንትናው ዕለት ወደ እናንተ እንዳደረስኩት መረጃ ላሪ አንድሬ የሚባሉ የቀድሞው የአሜሪካ አምባሳደር በሶማሊያ በፍጹም ይሄ መሆን የለበትም፣ ለሶማሌላንድ የሀገርነት እውቅና ከመሰጠቱ በፊት የመጀመሪያ ነገር ባለድርሻ አካላትን የአፍሪካ ህብረትንም፣ ኢትዮጵያን፣ ጅቡቲ፣ ኬንያን ከግምት ውስጥ መግባት መቻል አለበት። በቀጥታ ለሶማሌላንድ የሀገር እውቅና መስጠት ተገቢ አይደለም የሚል ይህንን ትናንት አነሱ። ከፍተኛ ትችት፣ ከፍተኛ ውዝግብ እየተጻፈ ነው። ለምሳሌ ቲቦር ናዢ አውቃለሁኝ፣ እኚህ አምባሳደር አብረን ሰርተናል በተለያየ ጊዜ፣ አምባሳደር ላሪ አንድሬን ማለት ነው። ነገር ግን ሶማሌላንድ ሰላማዊ፣ pro democracy መሆኑ፣ strategic location ያለው፣ በቻይና ኮሚኒስት ፓርቲ ለሶማሊያ በሚሰጠው ድጋፍ በቀጥታም በተዘዋዋሪም ችግር ውስጥ እንዲገባ እየተደረገ ለዓለም ሰላም ለቀጠናው ሰላም እየሰራ ያለን የሀገርነት እውቅና ይሰጠው፣ የሀገርነት እውቅና ይሰጣት ማለት ትክክል አይደለም የሚል ትችት እየጻፉ ነው። ሌሎችም እየጻፉ ነው። ልክ በተመሳሳይ በዛሬው ዕለት ደግሞ፣ በዛሬው ዕለት አይደለም፣ ያው publish የተደረገው ዛሬ ስለሆነ ነው፣ August 21። ነገር ግን ትናንት ላይ ካኒ ቶረን የሚባሉ ጉምቱ የቱርክ ፖለቲከኛ ዲፕሎማት፣ ከ2011 እስከ 2014 በሶማሊያ የቱርክ አምባሳደር ሆነው ያገለገሉት ካኒ ቶረን የለም፣ የሶማሌላንድ የሀገርነት እውቅና አይገባትም። ሶማሌላንድ ከሶማሊያ የሚለያት ነገር የለም። ልዩነት ካለ clan ነው፣ በጎሳ ደረጃ ነው። ይህን ደግሞ ጠንካራ ፌዴሬሽን፣ ፌዴራሊዝም ሊፈታው ይችላል። አሁን ሶማሌላንድ የሀገርነት እውቅና ለማግኘት እንደ leverage፣ እንደ መደራደሪያ እየቆጠረችው ያለችው ሶማሊያ ላይ ያለው anarchy፣ ሶማሊያ ላይ ያለው government inefficiency፣ የሞቃዲሾ መንግስት ደካማ መሆኑ፣ ቢሮክራሲው አለመስራቱ፣ በተከታታይ ግጭት መናጡ ነው። አሊያ ይችን clan ን መሰረት አድርገን ለሶማሌላንድ የሀገርነት እውቅና የምንሰጥ ከሆነ አፍሪካ ውስጥ ከ500 clan በላይ አለ። ስለዚህ 500 መንግስት ልናደራጅ ነው ወይ የሚል ተጠየቅ አቅርበዋል። So ጠቅለል ባለመልኩ የሶማሌላንድ ጉዳይ በደጋፊና በተቃዋሚ ሁለት ጎራ አስቀምጦ በጣም በከፍተኛ ደረጃ መነጋገሪያ አጀንዳ እየሆነ ነው። ደጋግሜ ነግሬያቸዋለሁ። ጅቡቲ፣ ቱርክ፣ ቻይና በዋናነት ሶማሌላንድ ሀገር እንዳትሆን ይፈልጋሉ። ኬንያ ውስጥ የኬንያ ፖለቲከኞች ለሁለት ይከፈላሉ። እነ ራይላ ኦዲንጋ የለም ሶማሌላንድ ሀገር መሆን መቻል አለባት የሚል አንድ faction አለ። Whereas የኬንያታ family የሚባለው የቀድሞ ፕሬዚደንቱን ጨምሮ ማለት ነው፣ ኡሁሩ ኬንያታ የለም one ሶማሊያን ነው የምንደግፍ የሚል በተለያየ interest የሚታይ አለ። የኢትዮጵያ መንግስት defined በሆነ መልኩ ይህ ነው አቋሙ የሚል ነገር የለም እስካሁን የሚታወቅ። ነገር ግን እኔ personally ሶማሌላንድ ሀገር ሆና ማየት my personal vision። ሌላው እንግዲህ የመጨረሻ መረጃዬ በዛሬው ዕለት ዶናልድ ትራምፕ ተጨማሪ 25% ታሪፍ በህንድ ላይ ጥለዋል። እንደ ምክንያት ያቀረቡትም አሁንም ህንድ የሩሲያን crude oil ድፍድፍ ነዳጅ መግዛቷን ቀጥላበታለች። ይህ ትክክል አይደለም። ሩሲያ በምታገኘው ከእያንዳንዱ ገንዘብ የዩክሬን ህፃናትን፣ የዩክሬን መሰረተ ልማቶችን ለማውደም እየተጠቀመችበት ነው የሚል ምክንያት ነው የቀረበው። እንግዲህ ከ August 27፣ ከ6 ቀን በኋላ ማለት ነው፣ ጀምሮ በህንድ ላይ የተጣለው አጠቃላይ ታሪፍ 50% ይሆንና ልክ እንደ ብራዚል ይሆናል ማለት ነው። Which is የህንድ product አሜሪካ ውስጥ ገብቶ ሊሸጥ አይችልም ማለት ነው። ምን ማለት ነው? በሌላ መልኩ ለምሳሌ ይሄ ብርጭቆ ህንድ የሚመረት ቢሆን 10 ብር ከተሸጠ ስንት ይጨምርበታል? 50%፣ 5 ብር ስንት ሆነ ማለት ነው? 15 ብር። So ትራንስፖርት ምናምን ምናምን እሺ ችግር የለውም፣ በ bulk ነው የመጣ ብለን 1 ብር እንጨምርበት፣ 50 ሳንቲም። ስለዚህ 15 ብር ከ50 ሆነ ማለት ነው። ሌሎች ሀገራት ይህንን product ለምሳሌ 10% tax የሚደረግበት ከሆነ 10 ብር ነው ያመጣው ይህ product፣ ለምሳሌ 10 ብር ይመረታል ብንል ከዛ 1 ብር ጨምሩበት፣ 10% ስለሆነ 11 ብር ሆነ። ትራንስፖርት 50 ሳንቲም ቢሆን 11 ከ50፣ just profit margin ምናምን ጨምሮ 12 ብር። ህንድስ አንድ product አንስቼ ነው የምነግርህ። ህንድስ በትንሹ 16 ብር ሊሆን ነው ማለት ነው። So የህንድ product፣ የህንድ ምርት ከገበያ ላይ አይኖርም ማለት ነው። ይሄ አሁን ራሱ effect ኡ እየታየ ነው። በ25%ቱ በጣም በከፍተኛ ደረጃ ተነቃንቆ የሩሲያን ነዳጅ በ bulk ይገዛ ነበር ህንድ። አሁን በዚህ በታሪፉ ምክንያት ምርት እየቀነሰ ቻይና እያነሳው ነው ማለት ነው ወደብ ላይ የነበረውን ለህንድ የመጣውን ነዳጅ። በዚህም ደግሞ ሩሲያ ከዛሬ ጀምሮ ለህንድ በምታቀርበው የነዳጅ ሽያጭ ላይ የ5% ቅናሽ እንደምታቀርብ አሳውቃለች። የህንድ የውጭ ጉዳይ ሚኒስተር ሞስኮ ነው ያሉ፣ ከራሽያ አቻቸው ሰርጌይ ላቭሮቭ ጋራ በቀጠናዊ በሁለትዮሽ በቀጠናዊና በዓለም አቀፋዊ ሁኔታ ላይ መክረዋል። አብረው ለማደግም ጥረት እንደሚያደርጉ፣ በ5 ዓመት ውስጥ እስከ 2030 በራሽያ እና በህንድ መካከል ያለውን የንግድ ልውውጥ ዓመታዊ 100 ቢሊዮን ዶላር ለማድረስ የሚያስችል ስምምነት ፈጽመዋል ማለት ነው። እንግዲህ በሌላ መልኩ አሁንም ቻይና ብራዚል 50% ተጥሎባታል ብያቸዋለሁ። ብራዚል እጅግ ወሳኝ የሆነች የንግድ አጋራችን ነች የሚል ያቀርበዋል። ስለዚህ አሁን ስታዩ ብሪክስን ብራዚል፣ ሩሲያ፣ ኢንዲያ፣ ቻይና፣ ሳውዝ አፍሪካ፣ ሳውዝ አፍሪካም ያለበት ከፍተኛ ታክስ ውስጥ ነው ያለው። So ምንድን ነው እየሆነ ያለው? አማራጭ alternatives ምንድን ነው ከዚህ መውጣት የሚያስችል የሚለውን የምንከታተለው አብረን የምናየው ይሆናል ማለት ነው። አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ እጅግ አድርጌ አመሰግናለሁ። አሁንም በመጨረሻ መክራችኋለሁ። Wow መምከር ስላችሁ ሀሳብ አስተያየቴን እሰጣችኋለሁ። የክቡር ዶክተር አብይ አህመድን interview ን ተከታተሉት። መጽሐፉ ሲወጣ ደግሞ እኛም challenge እንጀምራለን። በነገራችን ላይ ልክ መጽሐፉ እንደወጣ እንገዛና በባለፈው ዓመት የመደመር ትርክትን የሙሐዘ ጥበባት ዲያቆን ዳንኤል ክብረትን መጽሐፍ challenge እንዳደረግነው subscribe anyways challenge እንጀምራለን። አብራችሁኝ ሁኑ። Thank you.